ስለ ወደፊት ጊዜ ማሰብ ተፈጥሯዊ ነገር ነው። ነገር ግን የአሁኑን ጊዜ ደስታን እንዲያሳጣ መፍቀድ ትክክል አይደለም። በትክክል መቆጣጠር የምትችለው ብቸኛው ጊዜ አሁን እንደሆነ ለራስህ አስታውስ። ዛሬ ማድረግ በምትችለው ነገር ላይ አትኩር። ነገ እርግጠኛ አይደለም። ነገ ምን ይዞ እንደሚመጣ አይታወቅም። ስለ ወደፊቱ ሁሉን ነገር መቆጣጠር አይቻልም። ነገር ግን ዛሬን እንዴት እንደምትኖር መምረጥ ትችላለህ። ዛሬን በደስታ ለመኖር የሚያስፈልጉን 10 ነጥቦች። አንደኛ፣ አመስጋኝ መሆን። ፈጣሪ ለሰጠህ ጤና በማሰብ ፈጣሪን በማመስገን ቀንህን ጀምር። አመስጋኝ ስትሆን ጌታ ባለ ነገር ላይ ይጨምርልሃል። ዛሬ አመስጋኝ ስትሆን በሕይወትህ ደስተኛ ትሆናለህ። ፈጣሪ የሰጣችሁን የምታመሰግኑበትን 3 ነገር comment ላይ ጻፉልን። ሁለተኛ፣ ለምትወዳቸው ሰዎች ድረስላቸው። በጣም አስፈላጊ ከሆነ ሰዎች ጋር ለመገናኘት ትክክለኛው ጊዜ አትጠብቅ። እንደምትወዳቸው እንደምታደንቃቸው ንገራቸው። ምክንያቱም ትክክለኛው ጊዜ ስትጠብቅ እነሱን ደግመህ ላታያቸው ትችላለህ። ሶስተኛ፣ አልችልም ብለህ ያቋረጥከውን ነገር ጀምር። ለአንተ አስፈላጊ በሆነ ነገር ላይ መዘግየቱን አቁም። አልችልም ያልከውን ስራ ሞክር። ከተሳካ እሰየው፣ ካልተሳካ ትምህርት ይሆንካል። የራስን ቢዝነስ መጀመሩን፣ ይቅርታ ማለቱን ወይም አዲስ ነገር መሞከሩን ዛሬውኑ አድርገው። ነገ እንደሌለ አስብ። አራተኛ፣ ስለ ወደፊቱ መጨነቅ አቁም። ስለ ወደፊቱ በመጨነቅ ምንም አትቀይርም። ስለ ወደፊቱ መጨነቅ ወይም ያለፈውን ማሰብ አቁም። አሁን እየሆነ ባለው ነገር ላይ አትኩር። ስለ ወደፊቱ ጌታ ያውቃል ብለህ መንገድህን ቀጥል። አምስተኛ፣ ደስታ በሚሰጥ ነገር ጊዜህን አሳልፍ። ወደ ቤተክርስቲያን፣ መስጊድ መሄድ ጀምር። በተፈጥሮ ውስጥ መሆን ጀምር። ማንበብ፣ ጂም ጀምር። ጥሩ ስሜት እንዲሰማህ ለሚያደርጉ እንቅስቃሴዎች ጊዜ ስጥ። ስድስተኛ፣ ደግ ሁን። ትናንሽ የደግነት ተግባራት ለአንተና ለሌሎች ትልቅ ለውጥ ያመጣሉ። ደግ በሆንክ ቁጥር ውስጥህ የታላቅ ደስታ ስሜት ይሰማሃል። ሰባተኛ፣ ሰውነትህን ተንከባከብ። አካላዊ ጤንነትህን፣ ሰውነትህን ተንከባከብ። አንተ ጤነኛ ስትሆን ነው ሁሉም ነገር የሚሆነው። ጤናማ አመጋገብ ተመገብ። በእግር መሄድ ተለማመድ። ከራስ በላይ ንፋስ ነው እንደሚባለው ራስህን መንከባከብ ጀምር። ስምንተኛ፣ ቂም መያዝ አቁም። ቁጣ ወይም ንዴት መያዝ ደስታን ያርቃል። ይቅርታ ሌሎችን ከመማፀን ይልቅ ራስን ነፃ የማውጣት አንዱ አካል ነው። ይቅርታ ማድረግን ተለማመድ። ዘጠነኛ፣ አዳዲስ እድሎች ሲመጡ ተጠቀምባቸው። አዳዲስ ነገሮች በሕይወትህ ሲመጡ risk ወስደህ ሞክራቸው። አስረኛ፣ ከመተኛትህ በፊት ውሎህ እንዴት እንደነበረ አስታውስ። ምን መጥፎ ምን ጥሩ ነገር አደረኩ ብለህ ራስህን ጠይቅ። ወደ መኝታ ከመሄድ በፊት የቀኑን ዋና ዋና ነገሮች፣ ትምህርቶች ለማጤን ትንሽ ጊዜ ውሰድ። ጸሎት ሳታደርግ አትተኛ። ዛሬን በሙሉ መኖር ማለት የወደፊቱን ችላ ማለት አይደለም። ነገን ለመቅረጽ በጣም ጥሩ መንገድ ዛሬን መጠቀም መሆኑን መገንዘብ ማለት ነው። እነዚህን ድርጊቶች በማድረግ እያንዳንዱን ቀን በዓላማ በፍቅር እንደምትኖር ታረጋግጣለህ። ትክክለኛውን ጊዜ አትጠብቅ። ሙሉ በሙሉ መኖር አሁን ጀምር። ሙሉ ቪዲዮውን ስለተከታተላችሁኝ በጣም አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ።